ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት በባላገሩ ቴሌቪዥን ወደ እናንተ የሚቀርብ ፕሮግራም ነው። ይህ ፕሮግራም በቀድሞ የኢትዮጵያ ሰራዊት ሕይወት፣ ገድል፣ ዝና እንዲሁም ያልተነገሩ ታሪኮች ዙሪያ የሚሰራ የቴሌቪዥን ፕሮግራም ነው። ባሳለፍናቸው 2 ሳምንታቶች እንግዲህ ወደ ዱከም ተጉዘን ያደረግናቸውን ወይም ደግሞ በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ እየተደረጉ ያሉትን እንቅስቃሴዎች ስናስቃኛችሁ ነበረ። በዚሁም የተነሳ በዱከም ከተማ ያለውን የከንቲባውንም አስተዳደሩንም የማመስገኛ ፕሮግራማችንን እንዲሁም ደግሞ በቅዱስ ሚካኤል ቤተክርስቲያን አካባቢ ያሉ የቀድሞ የኢትዮጵያ ሰራዊት አባላቶችን በተወሰነ መልኩ ከእናንተ በተገኘ ድጋፍ የማልበስ ስራ አከናውነን ተመልሰናል። ባሳለፍነው ሳምንት ልንነግራችሁ እንደሞከርነው እንግዲህ ከዚህ ሳምንት ጀምሮ በአንድ ባልተነገረ ታሪክ ዙሪያ ላይ ወደ እናንተ የምናቀርበው የተለየ መሰናዶ ይኖረናል። ይህን መሰናዶ እንግዲህ ረዘም ካለ ጊዜ በፊት እንደቀረጽ ነውና ወደ እናንተ ለማቅረብ ዝግጅቶች እያደረግን እንደነበር ስነግራችሁ ቆይቻለሁ። በተለይም ደግሞ የታሪኩ ጥንስስ ወዳለበት አካባቢ ሄዶ የመስራት ሀሳብ የነበረን ቢሆንም ካለን የአቅም መገደብ አኳያ ወደዛ መሄድ ስላልቻልን ታሪኩን አሁን አቅርበን ወደፊት በዶክመንተሪ መልክ ወደ እናንተ ለማድረስ ዝግጅቶቻችንን እያጠናቀቅን እንደሆነ ልናሳስብ እንወዳለን። ይህም እንግዲህ በታሪክ አጋጣሚ ወይም ደግሞ በተለይ በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ ላይ በጣም በርካታ መጽሐፎች ይጻፋሉ። በጣም በርካታ ሰዎች በየሚዲያው ላይ እየወጡ የተለያዩ ሀሳቦቻቸውን፣ ታሪካቸውን ያጋሩናል። ያ ማለት ግን ትክክለኛው ታሪኮች እየወጡ ነው ማለት አይደለም። ይህን ፕሮግራም መስራት ከጀመርንበት በተለይ በዚህ ባሳለፍናቸው 2 ዓመታት የተረዳነው አንድ ነገር ቢኖር አንዳንድ የታሪክ ሽሚያዎች እንዳሉ ነው። ወይም ደግሞ በቦታው ላይ ያልነበሩ ሰዎች ቦታው ላይ ነበርን የሚሉበት፣ አንዳንድ መጽሐፍ የሚጽፉ የቀድሞ የኢትዮጵያ ሰራዊት አባላትም ደግሞ የሚጽፏቸው ጽሁፎች ወይም ታሪኮች በቦታው ላይ ከነበሩ ሰዎች ከምንሰማው ታሪክ ጋር የማይገናኙ እየሆነ እያገኘናቸው ነውና መሪ ቃላችንም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል የሚል ነውና እነዚህን ነገሮች የማውጣት ስራ መስራት እንዳለብን ስላመንን ነው ይህንን ፕሮግራም የምንሰራው። በተለይም ደግሞ በኢትዮ ሶማሌ ጦርነት ጉዳይ ላይ የተለየ ፕሮግራም ይዘን እንደምንመጣ ስንነግራችሁ ነበር። ይኸውም እንግዲህ ወደኋላ መለስ ስንል የመጀመሪያው ትንኮሳ የተጀመረው ከሶማሌ በመጣ ጥቃት ሳይሆን እዚሁ ባለው ኢትዮጵያ ውስጥ ባለው ሶማሌ ክልል ላይ ባሉ አንዳንድ አካላት ምክንያት በ1955 ሐምሌ 30 በኦጋዴን አካባቢ እንደዚህ ሰርጎ ገብ ጥቃቶች የደረሱበት ሁኔታ ነበር። በወቅቱም በራሪው ነብር ይሰኝ የነበረው የቀድሞ የኢትዮጵያ አየር ወለድ አካል የነበሩት በቀዳማዊ ኃይለሥላሴ የዘመነ መንግስት ወደ እስራኤል ተልከው እጅግ በጣም የላቀ ስልጠና የጦር ክህሎት ያገኙ የቀድሞ የኢትዮጵያ አየር ወለድ አባላት በመሪ ተዋናይነት እዛ ቦታ ላይ ያንን የሰርጎ ገብ ጥቃት እንዳከሸፉት ነው የሚነገረው። ትንኮሳው ከዛ በኋላ ቀጥሎ እንግዲህ እስከ 1969 እና 70ዎቹ የካራማራ ድል ተብሎ እስከሚጠቀሰው ድረስ የሄደ ታሪክ ነው። እዚህ ጋር ነው እንግዲህ ትልቁ ቁም ነገር ያለው። በ1969 እና 70 ላይ የነበረው የኢትዮ ሶማሌ ጦርነት በዚያድ ባሬ መንግስት ይደረግ የነበረው ማለት ነው። Almost ለ7 ዓመታት በከፍተኛ የጦር ትጥቅና ስልጠና ሲደራጅ የነበረው የሶማሊያ ጦር እንግዲህ ወደ 300 ሺህ የሚጠጋ ኢትዮጵያ በ3 ወር ብቻ ያሰለጠነቻቸውን የሚሊሻ አባላቶች ጨምሮ በወቅቱ የነበረው የመከላከያ ሰራዊት እንግዲህ ከፍተኛ ተጋድሎ አድርጎ እስካሁን ድረስ እንግዲህ ተነግሯልን ብለን አናምንም። ይህ ተጋድሎ ገና መውጣት አለበት። ያንን ተጋድሎ በማድረግ አሁን ወዳለንበት ወደ ነጻነት ሀገር ታላቋ ሶማሊያን የመመስረት ሀሳባቸውን አክሽፎ ኢትዮጵያ ነጻነቷና ግዛቷን አስከብራ የኖረችበትን ይህንን ጊዜ እንድንደርስ አድርገውናል። ታሪኩ የሚጀምረው እዛ ጋ ነው። እንግዲህ በኢትዮ ሶማሌ ጦርነት ጊዜ 69ና 70 ላይ በካራማራ ድል የኢትዮ ሶማሌ ጦርነት እንደተጠናቀቀ ተደርጎ የሚወሩ ታሪኮች አሉ። የተለያዩ ጽሁፎች ይወጣሉ። የተለያዩ ሰዎች ወደ ሚዲያም እየወጡ ይህንን ታሪክ እዛ ቦታ ላይ እንዳበቃና ካራማራ ተራራ ላይ የተተከለው የኢትዮጵያ ባንዲራ የኢትዮ ሶማሌን ጦርነት ማብቂያ ጊዜ ነው የሚል ሀሳብም ተሰንዝሮ በትውልድ ውስጥ ይህ አስተምሮ ሲነገር ነበር። ነገር ግን ከዚህ በኋላ በተለይም ከ1970 እስከ 1977 ሐምሌ ወር ድረስ እጅግ በጣም ከፍተኛ ሕይወት ዋጋ ያስከፈለ፣ ከፍተኛ ለ7 ለ8 ቀናት ያህል ያለማቋረጥ ቀንና ሌሊት ይደረግ የነበረ ጦርነት በንብረት፣ በሀገር ሀብት፣ በወቅቱ ይሰለጥን ከነበረው ከፍተኛ የሰው ኃይል እንዲሁም ደግሞ የተለያዩ ከመንግስት መስሪያ ቤቶች ሁሉ በሲቪል ደረጃ ወደ ቦታው የሄዱ ሰዎች ሁሉ የተሳተፉበት ይህ ታላቅ ጦርነት 70 ላይ ተደፍኖ የቀረበት አግባብ አለና ያንን ማንሳት ስላለብን ነው። ከ1900 እስከ 70 ድረስ፣ እስከ 1970 እስከ 1977 ድረስ ያላባራው ያ ጦርነት ለምን እስካሁን ድረስ አልተነገረም? ለምን ተዳፍኖ ቀረ? የሚለው ትልቅ ጥያቄ ነው። ይህንን ስናነሳ እንግዲህ በዚህ ጦርነት ውስጥ የተሳተፉ የተለያዩ የመከላከያ ሰራዊት አባላቶች ወይም ዲፓርትመንቶች ቢኖሩም በተለይ ለዛሬ ይዘንላችሁ የምንቀርበው ከዚህም በኋላ የምናቀርባቸው ፕሮግራሞች አሉ። የሶስተኛ ፓራኮማንዶ ብርጌድ ታላቅ ተጋድሎ የሚወሳበትን ታሪክ ነው አሁን የምናቀርብላችሁ። ባለታሪኮች በህይወት እስካሉ ድረስ፣ ቦታው ላይ የነበሩ ሰዎች በህይወት እስካሉ ድረስ ታሪክ ተደፍኖ አይቀርምና ጊዜውን ጠብቆ ስለሚወጣ በወቅቱ የሶስተኛ ፓራኮማንዶን ብርጌድ ይመሩ የነበሩት ኮሎኔል ዘመዱ ኃይሌ የተባሉ ታላቅ የሀገር ባለውለታ የጦር ጀግና እስካሁን ድረስ በህይወት አሉ። ከእሳቸው ጋር ያደረግነውን ቆይታ ነው ወደ እናንተ የምናደርሰው። እንግዲህ እኚህ ሰው በኢትዮ ሶማሌ ጦርነት ጊዜ በሶስተኛ ፓራኮማንዶ ከ1970 በኋላ ባሉት ዓመታት ከፍተኛ ተጋድሎ በመፈጸም በተለይም ደግሞ በሶማሊያ ውስጥ ያሉ የጦር ጀነራሎች እሳቸውን እስከ ማወደስ ወይም በአካል ማግኘት እስከ መፈለግ ድረስ የደረሱ፣ እሳቸውን አንገት ቆርጦ ላመጣ ይሄን ያህል ብር መድበናል ብለው አዋጅ እስከ ማወጅ ድረስ ያደረሷቸው እጅግ በጣም የፈተኗቸው ታላቅ ጀግና፣ ታላቅ የሀገር ባለውለታ ናቸው። በዛሬው መሰናዷችን ከኮሎኔል ዘመዱ ኃይሌ ጋር ቤታቸው ተገኝተን ያደረግነውን ቆይታ ይህንን ያልተነገረ ታሪክ የምናወጣበትን ምዕራፍ አንድ መሰናዶ ወደ እናንተ እናቀርባለን። በቀጣይ ሳምንት ደግሞ ከዚሁ ከሶስተኛ ፓራኮማንዶ ብርጌድ አባላት ከነበሩ የአይን ምስክሮች፣ ቦታ ላይ ከነበሩ ሰዎች ጋር ደግሞ የምናደርገውን ቆይታ እናስከትላለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በማክበር ጋብዛለሁ። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር እስከ ዝግጅቱ ፍጻሜ አብሬያችሁ የምቆየው እኔ መሳይ አክሊሉ ነኝ። ሰናይ ጊዜ። ኮሎኔል ዘመዱ ኃይሌ ከበደ፣ በመጀመሪያ እጅግ በጣም አድርጌ ነው የማመሰግነው። በጣም አመሰግናለሁ። የማመሰግነውም በባላገሩ ቴሌቪዥን እንዲሁም በመላ ኢትዮጵያ ሕዝብ ስም ነው። ለሀገሩ ስለከፈሉት መስዋዕትነት፣ ለሀገሩ ስላደረጉት ውለታ በሙሉ ዋጋችሁ እንደሚገባችሁ ባይከፈልም ወይም ደግሞ እውቅና ባይሰጣችሁም ያው እውነት የጊዜ ጉዳይ ነው ይወጣልና አሁን ታሪካችሁ፣ ለሀገራችሁ የሰራችሁት ውለታ፣ ያደረጋችሁት እያንዳንዱ ነገር የሚወጣበት ጊዜ ላይ ደርሰናል። እንኳን ይህንን ጊዜ ለማየት አበቃው፣ እንኳን በእድሜና በጤና ኖሩ እና በጣም ነው የማመሰግነው ስለሚኖረን ቆይታ። እንግዲህ የዛሬው ቆይታችን የሚሆነው ምናልባት ከዚህ በፊት የቀድሞ የኢትዮጵያ ሰራዊት አባላቶችን በያሉበት ስናናግርም ስናወያይም ያልተሰሙ በጣም ብዙ ታሪኮች ይወጣሉ። በየጊዜው ሰዎች ሚዲያውን አግኝተናል በሚል ከሚያወሩት ባሻገር ደግሞ የተደበቁ ታሪኮች፣ ሕዝብ መስማት ያለባቸው እውነታዎች እንደሚፈለገው እየወጡ አልነበረም እስከዛሬ ድረስ። ወይም የተወሰኑ ሰዎች አጋጣሚውን በማግኘት ብቻ መጽሐፍን በመጽሐፍ ይሁን በተለያየ ጉዳይ ላይ እየወጡ የሰሩትም ስህተት ሳለ ስህተታቸውን በመሸፈን ዋጋዎችንም ወይም credit ንም ከሌላው ሰው ደግሞ ቀምቶ የራስ የማድረግ ጉዳይ ነበርና ትውልዱ በተለይ በዚህ በ30 ዓመት ውስጥ ያለው ወጣት ትክክለኛውን ታሪክ እንዳያውቅ ተደርጎ በትምህርት ቤትም በማህበረሰብ አወቃቀርም ውስጥ የጠለሻ አመለካከት እንዲሰርጽ ተደርጎ ነበረ። እናንተ ደግሞ አሁን በህይወት ስላላችሁ ለትውልዱ ትክክለኛውን እውነታ፣ ትክክለኛውን ታሪክ የምትናገሩበትን እድል ስላገኘን እኛም ከእናንተ አጠገብ መቀመጥ ክብር ነውና እጅግ በጣም አመሰግናለሁኝ። ወደኋላ ልመልሶት እና በተለይ ደግሞ በኢትዮ ሶማሌ ጦርነት የተደረጉ ታሪኮች ምናልባት በአንድ side ተይዘው እስከዛሬ ያልተሰሙ በጣም በርካታ ነገሮች አሉ በመሀልና እነሱን የምናወጣበት መሰናዶ ቢሆንም ወደዛ ከመምጣታችን በፊት ግን ኮሎኔል ዘመዱ ኃይሌ ማን ናቸው የሚለውን ነገር ትውልዱም ተመልካቹም የቀድሞ ደግሞ ከእርሶ ጋር የነበሩ ደግሞ አሁን በአካል የማትገናኙ ከረጅም ዓመት ከ30 ዓመት በኋላም ሊሆን ይችላል በቴሌቪዥን ደግሞ ቁጭ ብለው እርሶን ሲያዩ ወደኋላ ተመልሰው ያለፉትን ታሪክም እንዲያስታውሱ እስቲ በ1950 መስከረም ወር ላይ እንደተቀጠሩ ወደ ሰራዊቱ እንደገቡ አጫውተውናልና ተመሳሳይ ጥያቄ ላቅርብልዎት። ምናልባት አንድ አይነት ጥያቄ እንዳይሆን ከዚህ በፊት ካቀረብኩት በወቅቱ ውትድርና የመጨረሻ የስራ አማራጭ ነው እየተባለ በሚነገርበት ዘመን ላይ አድገናልና እርስዎ ሰራዊቱን ለመቀላቀል ምን አነሳሳው? እንዴት ገቡ ወደ ሰራዊቱ? ሌላ የሙያ ዘርፍ ስለምን አልመረጡም? ምን የተለየ ምክንያት ነበረዎት ወደ ሰራዊቱ ለመቀላቀል?
እንግዲህ በዚያን ዘመን እውነት ለመናገር ስለ ሰራዊቱ ገጠር ነው ሀገራችን፣ ይሄን ያህልም ጠለቅ ብዬ የማውቀው ነገር የለም ነበር። ግን አንድ አጋጣሚ ተፈጠረና በዚያ ውስጥ ሁላችንም መሰባሰብ ቻልን እና ከገባን በኋላ ነው የሰራዊቱ ታሪክ እንግዲህ በሂደት ልናውቀው የቻልነው ሁላችንም። እኔ ያው ቀደም ብዬ እንደተናገርኩት በ1950 ዓመተ ምህረት መስከረም 23 ቀን ወታደር ዓለም የገባሁት።
የወታደር ዓለም አገባቤም ታሪካዊ ሁኔታ አለው። ያ ታሪካዊ ሁኔታ እርግጥ በዚያን ጊዜ የገጠር ወጣቶች ስለሆንን ትርጉሙን አናውቀውም። የተነገረውን ተከትሎ ብቻ መሮጥ ነው። ሸዋሮቢት በራስ አበበ ትዕዛዝ፣ ራስ አበበ ማለት የዚያን ጊዜ የጦር ሚኒስቴሩ ናቸው። የኢትዮጵያ የጦር ሚኒስቴር ናቸው። በእሳቸው ትዕዛዝ ከይፋትና ጥሙጋ ቸጁርና ተንሳሮ ተብሎ ያ እንኳ ጠለቅ አድርገን ስናየው ቋንቋው አያምርም። በአሁኑ ጊዜ አማራ ብቻ በሚል ነው አቀጣጠሩም። ወደ 12,000 ጦር ተሰባሰብንና ልክ እንደ መደበኛው ወታደራዊ አስፈላጊ ሁሉ ነገር ተሟልቷል። እዚያ ከውጭ እንደመጣ እዚያ ነበር የሚራገፈው። በዩጎዝላቪያ ዩጎዝላቪያዎች ናቸው መኪናዎች ሁሉ የሚመጡት። ወደ አዲስ አበባ አይመጡም። እንደመጡ ሸዋሮቢት ነው። ከየት ነው የሚመጡ? አስብ በመርከብ ወርደው ነው ከዚያ ነው የሚመጡት የሚባለው። እዚያ ነው የሚራገፉት። አሁን ስልጠናው ጀመረ። አሰልጣኞች ከየቦታው መጡ። መደበኛ ሰራዊት ካለበት ቦታ የመሳሪያችን ያን ጊዜ ድሮ ቀድሞ በነበረው የቀድሞ መሳሪያ ነው። በሱ ሁሉ ነገር ወታደራዊ እንትን ተማርን። አለባበሳችን ሁሉ ሁሉ ተሟላለን። እስከ መኝታችን ሙሉ ልብሳችን ምንም ይሄ ቀረ የምለው ነገር የለም። እንደውም የአሁኑ ጊዜ ተደረስንበት ደረጃ የዚያን ጊዜ እኛ የነበረ እንትን የለውም። አሁን በመጨረሻ መቼም ሁሉም ሰው ዘመን ሲለዋወጥ አንድ የማይለዋወጥ ነገር አለ። የሰው ልጅ የደም ስር ገንዘብ ነው። ደሞዛችን እንዳለ ይመጣል ነው። ደሞዝ እንዳለ ይመጣል ነው። ስናየው ወደ 6 ወር ነው 8 ወር ሆነ። በይመጣል አልሆነም ተባለና አድማ ተመታ። አድማ ሲነሳ በእግር ጉዞ ወደ አዲስ አበባ ተባለ። ጅሩና እንሳሮ ለራስ አበበ ቀረቤታ ስላላቸው ጨክነው ቀጠሉ። ይፋት ደብረ ሲና ሲደርስ ይመለሳል ወደ ቤቱ። ሁለተኛም ደግሞ በተለያየ መልክ አንድ ጦር መጣና ተደብረ ብርሃን መለሰን። አንድ ሁለት ጊዜ ተመለስን። እነኛ መጡ። እዚህ አዲስ አበባ ግቢ ሚኒስቴር የሚባል ነበር ያን ጊዜ። በግቢ ሚኒስቴር በኩል ወደ ጦር ኃይሎች ኤታማዦር ሹም ጀነራል ሙሉጌታ ቡሌ ነበሩ ያን ጊዜ። ወደ እነሱ ጉዳዩ ሲቀርብ መደናገጥ መጣ። ያልታወቀ ነገር ነው። ወዲያውኑ በ48 ሰዓት ውስጥ ይሄ ነገር ምስጢሩ ጃንሆይ ሲገባ በአስቸኳይ በቀለ ኃይለ ሥላሴ የሚባል ኮሎኔል ደረጃ ነው የሚጠራው። የጦር ሰራዊት ሆስፒታል ቤላ ነበር። የዚያ የቤላ ሆስፒታል አዛዥ እሱ ነው። በአስቸኳይ ኮሚቴ ተቋቁሞ ቶሎ ተብሎ ወደ ሰራዊቱ የሚሰሩ ወደ ሌላ የሚሄደው ወደ ይወሰናል ተባለና ኮሚቴ ሲቋቋም አስታውሳለሁ። መጀመሪያ ጀነራል ስዩም ገብረ ጊዮርጊስ ሻለቃ ናቸው። ጀነራል ወርቁ ገብረ ማርያም ሻለቃ ናቸው። ሻምበል ሙሉጌታ ንጋቱ የሚባሉ ነበሩ። እሳቸው የሶስተኛ ብርጌድ አዛዥ፣ ሶስተኛ ብርጌድ ነው ደብረ ብርሃን ያለው፣ ማገሩ ኪዳነ ማርያም የሚባሉ ናቸው። እሳቸው እነኛ ሶስቱ እነኛን የሕክምና ቡድን ይዘው ሶስቱ ሸዋሮቢት መጡ። ሸዋሮቢት መጡ። ወዲያውኑ ምርመራ ተቀጠለ። ፊት አንፊት ፊት አንፊት አለ በሙሉ ለየ። ፊት የተባሉትን በሙሉ ኮምቦይ መጣና ወዲያውኑ በአንድ ቀን ውስጥ ደብረ ብርሃን ገብተው እንዲያድሩ ተባለ። ደብረ ብርሃን የሚያካለው ላይኛው ጠባሴ ማሰልጠኛ ጣቢያ ዘገባና ከዚያ የቀረውን በእድሜም የቀረውን በበሽታም የቀረውን ወዲያውኑ እዚያው ቀሩና በበሽታ የቀረው ወደ ሀገሩ እንዲመለስ፣ ሌላው አቅም ያለው በሙሉ እዚያው ቀርቶ የወህኒ ቤት ዘበኛ ፖሊስ እንዲባል ተባለ፣ ተሰየመ። ወህኒ ቤት
ይቅርታ ኮሎኔል፣ እዚሽ ጋር ላቋርጦትና ይሄ ወደ 12,000 የሚጠጋ እዛ የነበረ ጦር መንግስት አያውቀውም ነበር ማለት ነው።
አዎ አያውቀውም።
ለምን ዓላማ ነው ስልጠና?
ራስ አበበ ልመጣልህ ነው።
እሺ
ወደዚያ መግባት ስላልፈለኩ ነው። ወደ ጎትተህ ልታስገባኝ ነው
እሺ።
ነገሩ። በኋላ ምስጢሩ ሲገለጥ ራስ አበበ ለኩዴታ እንደተዘጋጁ ግልጽ ነው። በኋላ ነው ምስጢሩ የተገለጸው። ለኩዴታ ነው ተባለ። ከዚህ በላይም አልተገለጸም። በዚያው ብቻ እንደተሸፈነ በአስቸኳይ ስልጠናው መጣን። አሰልጣኙ ከየክፍሉ መጣ። ስልጠናው አጣደፉን። በቃ ወዲያውኑ 6 ወር ነው 7 ወር ነው ሰለጠንን። ጦር ሰራዊት ባለበት ቦታ ክፍለ ጦሩም ብርጌዱም ሻለቃ ድረስ ተብሎ፣ የዚያን ጊዜ ደግሞ ጦር ሰራዊት ያለው እንደምታውቁት አዲስ አበባ ሁለተኛ ክፍለ ጦር፣ ሶስተኛ ክፍለ ጦር፣ በተናጠል ደግሞ ሻለቆች ጎጃም፣ ጎንደር፣ ነገሌ ቦረና እና ስምንተኛ ብርጌድ የሚባል ጎንደር አለ። እነሱ ተበታተንን። በዚህ መካከል የኔ እድል እንዳጋጣሚ 20 ልጆች ደሴ ደረሰን። ደሴ ደረሰን። ደሴ ደግሞ የማን ነበር ያን ጊዜ? የአልጋ ወራሽ 36ኛ ሻለቃ የሚባል ነው የሚጠብቀው። ደሴ ሆኖ ጠቅላይ ሰፈሩ አሰብን ይጠብቃል። እሱን አነሱና ወደ አልጋ ወራሽ ተጠቃሎ ሲሄድ ተደብረ ብርሃን 27ኛ ሻለቃ ቀደም ሲል ሻለቆች 26ኛ እዚያው ደብረ ብርሃን፣ 28ኛ ነገሌ ቦረና፣ 27ኛ ደሴ ነው የተመደቡት። እኔ የተመደብኩት በደሴው ውስጥ ነው። ደሴ ደረሰኝ። እዚያ እንደሄድን ሀያችን ደግሞ እዚያ ደግሞ በየሻለቃው በየሻምበሉ አቋም አለ። እነሱ ያውቁታል። በዛው ስንበተን ጭራሽ አብረን የምንቀመጥም አልተገናኘ ነው። የመንግስት ፖሊሲ ተሟላ መሰለኝ ያን ጊዜ የነበረው ጥርጣሬ ሁሉ በራሱ። ስለዚህ ከዚያ በኋላ ደሴ እየጠበቅን እንዲያለ ማን አሰብ እየጠበቅን እያለን በተራ ነው አሰብ የሚጠበቀው ያን ጊዜ። አንዳንድ ሻምበል 6 ወርና ዓመት እየሄደ እየጠበቀ ይመጣል። ወደ ደብረ ብርሃን ማን ደሴ ይቀመጣል። ተደሴ በተራ ይጠበቃል። በዚያ መካከል የለም እዛ ከመሄዳችን በፊት አንድ ነገር አለ ያለፍኩት።
እሺ እሺ።
ደሴ እንዳለን የታህሳስ ጦርነት ተነሳ። ታህሳስ ጦርነት ሲነሳ አዲስ አበባ ጦርነት ተነስቷል ተባለና ከየመንገዱ ዱቄት የጫነ ኤንትሪ በሙሉ እያራገፈ ቶሎ በሉ ተባለና ኮምቦልቻ ስንደርስ ጦርነቱ አለቀ ተባለ።
1953 ማለት ነው።
53 የመንግስቱ ነዋይ ጦርነቱ አለቀ።
እሺ።
እኛ ወደ ሰፈራችን ገባን። ተመልሰን ከዛ ወደ አሰብ ተራችን ደረሰ። ወደ አሰብ ሄድን። ከዚያ በኋላ እንግዲህ ምን ተፈጠረ? አሰብ እንዳለን የኮንጎ ዘመቻ በ51 ዓመተ ምህረት ነው የተጀመረው። ቀደም እያሉ አንደኛ ጠቅል ሻለቃ ነበር፣ በኋላ ብርጌድ ሆነ እዚያው። ቀጥሎም ወደ ብርጌድ ሲያድግ እዚያው ሆኖ ይሄ ሻለቃ በሶስተኛው ላይ አመት አመት የምንቀመጡ በሶስተኛው ላይ የኔ ሻለቃ ለኮንጎ ታጨ። ለኮንጎ ሲመረጥ ማን ነው? በየክፍለ ጦሩ ነው የሚወጣው። አራተኛ ክፍለ ጦር 27ኛ ሻለቃ ሁሉም ከየክፍለ ጦሩ ይመጣል። ሄድን። ብርጌዱ ሲለወጥ እኛም በ54 ግንቦት ወር ገደማ ነው መሰለኝ ወደ ኮንጎ ሄድን። ትዝ ይለኛል 25 ሻለቃ የሚባል ነው የለወጥ ነው። አሁን ዲሞክራቲክ ኮንጎ የሚባለው ቦታ እዚያ ነው የደረሰን። ብርጌዱም እዚያ መጥቶ ተመሰረተ። እንደ አጋጣሚ ብርጌዳችን አስታውሳለሁ ጀነራል ወርቁ መታፈሪያ፣ ጀነራል ወርቁ መታፈሪያ ነበሩ። ከመጀመሪያው ልምጣልህ። የአንደኛ ጠቅል ብርጌድ ጀነራል ወርቁ ሽታ፣ የሁለተኛ ጀነራል ተሾመ እርገቱ፣ የሶስተኛ ወርቁ መታፈሪያ ናቸው። አራተኛው ደግሞ አበበ ተፈሪ ናቸው። እኛ ሶስተኛው ላይ ነን። አሁን በዚህ መካከል ኮንጎም ያው አመት ነው የምንቀመጠው። 54 ዓመት ነው ግንቦት እንዳልኩ ይሄንና 55 ወደ መጨረሻው ገደማ መጣን። ስንመጣ በየክፍላችን ያው ደሴም ሌላውን ተሌላ ክፍል በየክፍሉ ሄደ። ደሴ ገባን። ደሴ እንደገባን ያው እዚያ የቀረው ጦር አሰብን ይጠብቃል። እኛም ክፍላችን እንደገባን መጨረሻ ምን ሆነ?
1956 ዓመተ ምህረት ላይ ትዳር መሰረቱ።
56 56 56 ልመጣልህ ነው።
አዎ።
56 እዛው ደሴ እንዳለን 56 መጨረሻ ነው የመጣ ነው ብያለሁ። መጨረሻ ላይ መጣን። እዚያ ወታደር እንዳለሁ እኔም ይኸው እንግዲህ በዚህ አይነት ወደ ጋብቻው አመለም መጣን። አሁን ትዳር መመስረት መጣ። ሌላ የምናውቀው ነገር የለም። ጊዜው ትንሽ ዘመኑም ሰው እንዲያውቅ አይፈልግም።
ትዳር የሚመሰረቱበት 1956 መጨረሻ ላይ ስንት ነበር ደሞዞ ኮሎኔል?
ወደዚያ ባንሄድ አይሻልም? አዎ ሂደት ነውና ያን ጊዜ 18 ብር መሰለኝ።
18።
አድጎ ነው።
አድጎ።
አዎ በጣም አድጎ ነው።
በ18 ብር ትዳር መመስረት ይቻላል።
አዎ እና እንደ 18 ሺህ ቁጠራ፣ ይቅርታ አድርግልኝ።
እሺ።
በዛን ዘመን ያሁኑንም የምታውቁ ነው። ወዲያው እሷ ጋር በተጋባን በስድስተኛው ወር ነው እንደዚህ የ56 የ57 ጦርነት ተነሳ። 56 ወደ 56 የሶማሌ መጀመሪያው።
የመጀመሪያው።
አዎ። አሁን በዚህን ጊዜ ደግሞ ለአራተኛ ብርጌድ ባሬ የምትባል ቦታ አለች። የት የምትባል ቦታ ላይ 28ኛ ሻለቃ አንድ ሻምበል ሄዶ እዚያ ተመታ ተባለ። ተደሴ በቀጥታ በአይሮፕላን ድሬዳዋ ተመለሰ። ድሬዳዋ ደግሞ እዛ ሄድን። እዚያን ሄድ ጦርነቱ በርዶ ደረሰ። እዚያው እንግዲህ ያው የጥበቃ ግዳጃችንን ስንጠብቅ በአስቸኳይ ከ27ኛ ሻለቃ አንድ ሻምበል ወደ ኢሜ የሚባል ቦታ ጦርነት ተነሳ ተባለ። ሄድን። አንድ ሻምበል ጦር ነው ቀድመን ይሄን ነው ብንሄድም ጦርነቱ የለም በርዷል። እርግጥ ፖሊሶች ተደምስሰዋል፣ አልቀዋል። ከዚያ እንደገና ተመለሱ ተባልና ባሬ መጣ። ባሬ ስንመጣ ለ33ኛ ሻለቃ ተደራቢ ያው ሻምበል ልብ አድርግ ተደራቢ ወደ ኤልቆረንና ጎደር የሚባል ቦታ እንዲሄዱ ተባለ። በጠረፉ ላይ ነው ዳርዳር ነው የምንሄደው። እዚያ ሄድን። እዚያ እንዳለ የጥበቃ ግዳጃችንን እነሱም ብቅ ብለው የሚያደርጉት አለ፣ እኛም እዚያው ሆነን የምናደርገው አለ። ለመንቀሳቀስ ኃይል የለንም። ሲመጡብን ግን መልስ መስጠት እንችላለን። በዚያ መካከል እንደቆየን 33ኛ ሻለቃ የሚባለው ከአስመራ የመጣ ነው። መጀመሪያ ያረፈው ሙስታሂል ነው። ሙስታሂል ሆኖ ያን ግንባሩን የዛ የሻለቃ ኃላፊነት ነው። ግን አካሉ ማን ነው? ሶስተኛ ክፍለ ጦር ነው። እኛ ደግሞ ለዚያ ሻለቃ ተደራቢ ነው ቆየን። ነገሩ እየበረደ ሲመጣ ከነጌሌ ቦረና የመጡት ጦሮች ወደ ክፍላችን ይመለሱ ተባለ። ክፍላችን ማን ያን ጊዜ አራተኛ ብርጌድ፣ ምክንያቱም ሻለቃው ከደሴ መጥቶ አራተኛ ብርጌድ አካል ሆኗል። ተመለስን፣ ወደ ደሴ ወደ ነገሌ ተመለስን። ነገሌ ስንደርስ ቤተሰባችን ልቅም አረጉና ነገሌ ያመጡልን ከደሴ። እዛው ኑሯችን እንደመሰረትን። አሁን ይሄ ሂደት ምንድን ነው? 56 ወደ ማለቂያው ላይ ነው፣ ማለቂያው ላይ ነው። በዚያን ጊዜ ባሌ የዋቆ ጉቱ ጦርነት ተብሎ ተነሳ። ዋቆ ጉቱ፣ ዋጦ ልጎ፣ አሊ ጭሬ፣ አሊ ገባባ የሚባሉ የወንበዴ መሪዎች በዋቆ ጉቱ አማካይነት ሶማሌ እየሄዱ እየሰለጠኑ ጣሊያን አንድ ዱምቡር የሚባል መሳሪያ አስታጥቋቸው ነበር። ደንበች የምታህል አልቤን ነች። እሷን ታጥቋል። ሌላ ሆኑ እየመጡ ውጊያ ጀመሩ። አሁን ባሌ ክፍልን በጠቅላላ ተቆጣጠሩት። ባሌ ሲቆጣጠሩት ከነጌሌ አንድ ሻለቃ ጦር ቀድሞ ሄደ። አረና የሚባል ጫካ አለ፣ እዛ ውስጥ ነው። አንድ 6 ወር ነው ተዋጎ። እኛ ደግሞ ተነገር ተደራቢ እንደገና ተጨማሪ ኃይል ተብሎ ወደ ቢድር የሚባል ጠቅላላ ሻለቃው ተነቃነቀ። ቤተሰቡን ያዳረ ሻለቃው አመት እዛ ውስጥ ታቀተ። አመት ተዋጋን። ማን 58 ሙሉ እዚያው ፈጀን ቆየን። በዚሁ ምክንያት ነገሩ እየበረደ መጣ። ዋቆ ጉቱ ሄደና ከዚህ እየመለመለ እየሄደ እዚያ እያሰለጠነ ነበር የሚያመጣው።
ሶማሌ።
በኋላ ሶማሌ የጠረፍ ነፃ አውጪ ጀነራል ብላ እሷን ሰየመች። እሱ ግን እኛ ጋር ነው የሚዋጋው። እዚሁ ውጊያውን ቀጠለ። እኛም እንደገና ተለዋጭ ሌላ ሻለቆች መጡ። እኛ ተመለስ ይመለሱ እነሱ ተባለ። ወደ ክፍላችን ተመለስን፣ ወደ ነገሌ።
እዚሽ ጋር እንደው እንዳላልፋት ነው። አንድ ሻምበል 130 አባሎች ይኖሩታል፣ ግን 131 ነው የሚሆነው ብዙ ጊዜ ይባላል። እና አንዱ እንደውም ቄስ ነው የሚባለው።
ያችን አንተም ላለማለፍ ነው የጠየቀኝ። ልክ ነህ። በዚያን ጊዜ አንድ ሻምበል ሻለቃው ነው። ሻለቃው 630 ነው ኃይሉ በዚያን ጊዜ፣ ሻምበሉም 130 ነው። 630 ሲሆን 31 31 የተባለው 31 እንዳልከው 31 ነው። 31ኛው ቄሱ ነው።
አብረውም
አብሮ ነው። ማዕረጉም ከምክትል አስር አለቃ እስከ 50 አለቃ ነው የሚፈቅድለት ያ ቄስ። ያው የሃይማኖት ጉዳይ አለ። እውነትም ጥሩ ነበረን ጊዜ ጠዋት ፎሌን ተቆጥረን ቄሱ መንፈሳዊ ቋንቋቸውን አሰምተው ባርከውን ነው ወደ ስራ የምንገባው። ያን ጊዜ ከሃይማኖት ቁርኝቱ ጋር ያን ጊዜ ጠበቅ ያለ ነው። አሁን እዚሁ ላይ ካበቃ ማለት ነው።
እሺ ኮሎኔል፣ ይህንን ለማንሳት የፈለግኩት አንደኛውም በወቅቱ ሰራዊቱ ካለው የ military science እውቀት፣ ከዲሲፕሊኑ፣ ከ ethics ኡ ባሻገር ደግሞ መንፈሳዊ ልዕልናው ምን ያህል ደረጃ ላይ እንደነበረም ስለሚያሳይ ትልቅ ነጥብ ነው ብዬ ስለማስብ ነው ያነሳሁሎት።
ትክክል ትክክል።
የውትድርናን ሌላው ሰው የሚያስበው ከመግደልና ከመዋጋት ጋር ብቻ አድርጎ ነው የሚያስበው እና አድርጎ ነው የሚያስበው።
ሃይማኖት የሌለው ነው።
ግን በወቅቱ በጸሎት ሁላ ጠዋቱን የሚጀምር ሰራዊት ምን ያህል ዲሲፕሊን የሆነ ሰራዊት እንደነበረም ትልቅ ማሳያ ስለሆነ ነው ማለፍ ያልፈለግኩት። ወደ 1958 ላይ ስንመጣ ወደ ባሌ የዋቆ ጉቱ ውጊያ ጋር ወደ 300 አህያና 250 ግመል ጭናችሁ የሄዳችሁበት አጋጣሚ ነበር።
አዎ
እንደገና ደግሞ እዚህ ጋር የማይረሳው በ2 ቀን ውስጥም አውሮፕላን ማረፊያ ሰርታችሁ ነበር።
ትክክል።
የቀለብም እጥረት ነበር። እስቲ ስለሱ አጫውቱን።
እሺ እንግዲህ እንደሰው ቅድም እንደጀመርነው ጉዞ ያው አህያና በግመል ነበር። ቢዝሬ የምትባለው ቦታ ገባን። ሳልናገር ያለፍኩት ወታደር ያለ አለቃ አይዘምትም፣ አለቃዬ ነው መናገር ያለብኝ። የሻለቃው አዛዥ ኮሎኔል ገብረ መስቀል ጎንዶ ይባሉ ነበር። በኋላ የሁለተኛ ክፍለ ጦር የስነ ስርዓት ክፍል የነበሩ ለረጅም ጊዜ በጣም ነበሩ፣ እሳቸው ነበሩ። ያው ባሌ ገባን። እንዳልኩ ቢዝሬ የወጡ ግጭት አለ። ተነስቶ ወንበዴው ጋራ ግጭት አለ። ግጭት ያህልም ባይሆን ግጭት አለ። ግን እዚያው ላይ እኛ ጠቅላይ ሰፈራችን አስፋፍተን ቢዝሬ ላይ አይሮፕላን ማረፊያም ቅድም እንዳልኩ ሰርተን እዚያው ላይ ዳኮታ ሌላ እንኳ ቀለም የሚያመጣ ትራንስፖርት የለም አይገባውም። በዳኮታ እየመጣልን በአንድ ወቅትም ተቋርጦ ነበር። እንዲሁም የገበሬውን እንጭጭ ገብስ እየጠበስን የበላንበት ጊዜ ነበር። በዚያ መካከል የአውሮፕላን ማረፊያ ሲስተካከል ሁሉ ነገር ተሟላ። ያው እኛም እየወጣን ከወንበዴው ጋር ግጭት ጀመርን። ለረጅም ጊዜ ዓመት ሙሉ የወጣ ገባ ግጭት ነበር። ወበርሶ፣ ቢዝሬ፣ ነሴቦ የሚባሉ ቦታዎች ወደዚህ ደግሞ ወደ ጨረቴ አቅጣጫ እየሄድን ያው በእግር ነው ያን ጊዜ የእኛም ይቀነሳል፣ የወንበዴውም ይቀነሳል። በዚህ አይነት ነው ያን ዓመት ያሳለፍነው። ዓመቱ መጨረሻ ላይ የአራተኛ ብርጌድ አዛዥ ገሰሰ ረታ የሚባሉ ነበሩ። እሳቸው መጡ። ግዛው በላይነህ፣ ይቅርታ፣ ተግዛው በላይነህ ገሰሰ ረታ ናቸው የተረከቡት። መጨረሻ ላይ 29ኛ ሻለቃ የሚባል ከዚህ ከሰባተኛ ብርጌድ መጣና እኛን አንድ ሻለቃ ላከና እኛ ተለወጥን፣ ወደ ክፍላችን ተመለስን። ከበደ አይቆብ የሚባሉ የአራተኛ ክፍለ ጦር ምክትል አዛዥ ነበሩ። በእሳቸው ጊዜ ዋቆ ጉቱ እጁን እንዲሰጥ ተባለ። እጁን ሰጠ ለነሱ። ጃንሆይም ይቅርታ አድርገውለታል ተባለ። ይቅርታ ሲያሉ ነገሌ መጥቶ ነው ሁኔታ ሁሉ እንትን ያለው። ተረጋጋ። ከዚያ ወዲያ እርግጥ ሰላም ሆኗል ማለት ነው። ወጣ ገባ ወንበዴ ግጭት አለ። በዚያ መካከል እንዳለን እኛ እዚያው በክፍላችን ተመልሰን ቁጭ አልን። በአራተኛ ብርጌድ የት ሆነ የኛ ጉዳይ ዶሎና ባሬን መጠበቅ ሆነ። እዚያው ጥበቃ ላይ እንዳለን ብዙ ጊዜ ቆየን። የዋቆ ጉቱም ውጊያ እየቀዘቀዘ እየቀዘቀዘ ሲመጣ 59 ላይ 69 መጨረሻ ላይ እስራኤሎች መጡና አራተኛ ብርጌድን ከየሻለቃው የተውጣጣ ወደ 500 450 እስከ 500 ኮርስ ገባን። ለአንድ ዓመት ነው ለ9 ወር ያህል ኮርሱን ጨረስን። ያው ዝላይ ምናምኑ ጋር አልደረሰም እንጂ ሌላውን እዚያው አጠናቀቀን። እስራኤሎች መቼም አንድ ኮርስ ገብቶ ሲያስፈራሩ ይሁን እውነታቸው አላውቅም። ኮርስ ተከፍቶ ያ ኮርስ ሲመረቅ ሰው 20 ሰው መሞት አለበት ይላሉ። እኛ ግን አንድ ሰው ነው የተሰበረብን። ሌላም ሳይሞት ኮርሱን ጨረስን፣ ተመረቀ።
በደንብ እንድትጠነቀቁ ነው፣ በትኩረት እንድትሰለጥኑ።
አዎ። አላ ለምረቃው አስታውሳለሁ፣ ጃንሆይ መጡ። ትርኢት ታየ በ60። ያ ትርኢት ታየ። ትርኢቱ ላይ ጀነራል ጃገማ ነበሩ ጦር አዛዥ። እዚያ ትርኢት ላይ አይሮፕላን ሽፋን እየተደረገ ምንም የቀረ ነገር የለም። ያለ መሳሪያ ያ ታክቲኩ ታየ። ተታክቲኩ መልስ አንድ ነገር እንፈልግ፣ ተታክቲኩ መልስ ሹመትና ሽልማት ተሰጠ። ሹመትና ሽልማት ሲባል አዛዣችን ጀነራል ገሰሰ ኮሎኔል ነበሩ፣ ብርጋዴር ጀነራል ተባሉ። በየክፍሉ ደግሞ ጥሩ ሰርተዋል ተብለን በዛ ወቅቱ በተለያየ ምክንያት ሁሉም ማዕረግ ምናምን ሲጎርስ እኔም ቀዳማዊ ኃይለ ሥላሴ ወርቅ ሊሻን የሚል ደርሳኛለች። እኔም እንደ በቀለ ባልፎክርባት ቅርታ እሷን እንዳጠልፍብኝ እዚህ ውስጥ interview ን ታበላሸዋለች።
በዛ ወቅት ነው ምክትል አስር አለቅነት እና የሚሻል ያሰርግ።
በዚያውም ምክትል አስር አለቃ አገኘሁ። ቀደም ብዬ ምክትል ክፍሉ አዘጋጅቶ ስለ ምክትሉ እንደሰጠ ይሄ ነገር መጣ። ወደዚያ የወርቅ ሊሻን ተሸለሙ። በዚሁ ላይ እንዳለን በ60 ነው ይሄ። በ60 ላይ እንዲሁ ውጣ ውረድ የወታደራዊ ትምህርትና ሁሉም በየክፍሉ ኮርስ እየከፈተ ክለሳ ትምህርት ምናምን ስናደርግ ያው የኛ ጥበቃ ሶስት ሻለቆች ዶሎ ነው የምንጠብቀው። እዛው እንደቆየን ምን ተደረገ? በመካከል እቺ የጨርቅ ማዕረግ ያቺ የመጀመሪያው ምክትል አይደለችም፣ አልቆየችም። ይገርምሃል እሱ ላይ እግዚአብሔር እንደመቼም አጋጣሚ ሆኖ አለቆቼንም አደንቃለሁ። እኔ የአሁኑ ጊዜ የሚነገረውን ስሰማ አለቃ ነበርኩ ነው የሚለው service ያደረጉት። እኔ ግን አለቆቼ ናቸው ለዚህ ያደረሱኝ። የሚደነቁ አለቆች ነበሩኝ። በዚያ እዚህ ደርሻለሁ ማለት የመጨረሻ ጥንስሱ ካለቆቼ ነው የኔ እርሾ። ወታደር አላለቃው ስም አያገኝም። ወታደር አላለቃ እድገት አያገኝም። እዚህ መካከል አንድ ነገር ልነግርህ የምፈልገው ነገር አለ። አንድ መሪ መሪነቱ የሚነገርለት ተመሪው መሪነቱ የሚነገርለት ከሶስት አቅጣጫ ነው። አንደኛ ካሰማራው አለቃው ነው። ሁለተኛው ከሚመራው ሰራዊት ነው። ሶስተኛው ከሚወጋው ጠላቱ ነው። ያሰማራው አለቃው ምስክሩ እሱ ነው። ቀጥሎ ያሉት የሚመራቸው ወታደሮች ናቸው። ለጥሩ ድል ስላበቃቸው ላለቃቸው ስም ይሰጡታል። ሶስተኛው ደግሞ ሲሸሽ ጀርባውን ሲዞር ግንባሩን እያልክ ጭኖ የመጣውን መሳሪያና ጥይት የቀማኸው ጠላትህ ያንተ ምስክር ነው። እነኚህ ናቸው በወታደር ዓለም ውስጥ አብረው የሚሄዱት። አለቃውን የማያውቅ ተመሪ እሱም ሊታወቅ አይፈልግም የሚል ነገር አለ። እኔ አለቆችን አልዘነጋም። በእውነት በሁሉም ቦታ የማረሳቸው አለቆች አሉ። ዛሬ አቆይቶኝ እኔ በዚህ ይህን መናገር በበቃም እነሱ ደግሞ ወደ እውነቱ ቦታ ሄደዋል። በሕይወትም ያሉት አሉ። በየትኛውም ቦታ አለቃ ወሳኝ ነው። አለቃ ነው ያልኩህ፣ እኔ አላልኩህም። ይሄን ልታረጋግጥልኝ ነው። እኔ አይደለም ያልኩህ፣ አለቃ ወሳኝ ነው። ለአንድ ውጊያ፣ ለአንድ ጦር ሜዳ ውጊያ፣ ለአንድ አመራር ወሳኙ አለቃ ነው።
ለውድቀቱም ለብርታቱም
ለውድቀቱም ለውጤቱ ደግሞ ግንባሩን ለሳንጃ ደረቱን ለሳንጃ ግንባሩን ለጥይት አድርጎ እየሮጠ የሞተው ወታደር ነው። ለድሉ ባለ ውጤቱ እሱ ነው። ያን ክፍል ባለ ውጤት ነው። ያን ክፍል ብቻ አይደለም አገሩንም የአገሩም ወገኑን ጠብቆ አገሩን ለድል የሚያበቃውም ወታደር ያ የሞተው ወታደር ነው። ስለዚህ ቆዩ ያለን ሰዎች በህይወት ደግሞ ስለቀደሙና ስላለፉት እንጂ ስለኛ አይደለም መናገር ያለብን።
እኔ በዚህ አምናለሁ።
ልክ ነው ኮሎኔል። እንግዲህ በ1963 ነው ሙሉ አስር አለቅነት ማዕረግ ያገኙት።
አዎ።
እሷ ማዕረግ ደግሞ የመጣችበት ራሱን የቻለ ታሪክ አለው።
እሷም በጀብዱ አዎ አላት አላት።
እስቲ እሱን አጫውቱን።
50 አለቃ ደግሞ ይገርምሃል፣ እኔ በክፍሉ recruit ነኝ። Recruit ማለት ምን? አዲስ ተቀጣሪ ማለት ነው። አዲስ በጣም አርበኞች ሁሉ በአርበኝነት እንትን ያሉ ብዙ ነባር ወታደሮች አሉ። ማዕረጓ ደግሞ ያን ጊዜ የምመጣው እንዳሁኑ እንደናገረው በማልፈልገው አይደለም። ለአንድ ክፍል 10 ወይ 5 ነች እና 10 አለቃ ሁለት መጣች። ሁለት ስትመጣ ያለ ውድድር ለእሱ ትሰጥ ተባለ፣ ተሰጠው። በአመቱ 50 አለቃ ሆንኩ ብልህ ታምናለህ?
ግን አስር አለቃዋ ላይ የፈጸሙት ጀብድ አለ አይደል? የሚነገርልዎት።
ጀብዱ የሰራዊቱ እንጂ እኔ አይደለም።
አይ በግሎት የሰሩትም አለ። ያው በቡድን ቢወጡም በግሎ የሰሩት ደግሞ ታሪክ አለ።
አዎ ልክ ነው፣ ልክ ነው።
እሱን ደግሞ መስማት አለብን።
ትልቅ ትልቁ ላይ እየሄድን ወደ ትንሿ ለምን ትመልሰኛለህ? በዚያን ጊዜ ልክ ነው። ሶስት ሻለቆች ደፈጣ የምንጠብቅባት ቦታ ነበረች። 27ኛ፣ 28ኛ፣ 21ኛ። ደፈጣው ማን ነው? ዋቆ ጉቱ ጦር እየገባ ሌሊት ከተማ ይበጠብጣል ተብሎ ያቺ ቦታ ተጠንታ እዚያች ላይ ነው ደፈጣ የምንሄደው። አሁን በተራ ነው የምንሄደው። አንዳንድ የመቶ ጦር ነው፣ አንድ ጓድም እናጣለን። የኛ ደረሰና እኔም እዚያ ደረሰኝ። ሄድን። እውነትም እንደተባለው ልክ በተባለው 4 ሰዓት ላይ እየለፈለፉ ከተማውን ዘርፈው ይመለሳሉ። እኛ እንዲህ መደዳውን ተወዳና ደፈጣ ላይ ቁጭ ብለናል። አሁን ኩይሳ የሚባል አፈር ታፈር እንትን የሚል አለ፣ እንዲህ የሚያብጥ ኩይሳ ነገር። እዚያ ኩይሳ ስር ከወዲያና ከወዲያ ጓደኛና እኔ ቁጭ ቆመናል። መካከላችን ሲገባ የኋለኛው ሰው አስር አለቃው ተጉዘው ሲጨርሱ ጥይት ተኩሱ ብሎ ነበር። ሲተኩሱ መካከላችን ሲገቡ ቀና ስንል ፊታችን ተገትረዋል። አሁን የኔ መሳሪያ ነፍስ ወከፍ መሳሪያ አልነበረም። ለደፈጣው ለተራው ግን ሌላ መሳሪያ ነው የሚሰጠኝ። ካርባይን ተሰጥታኛለች። አሁን እዚያ ስንት ተኩስ እንደተከፈተ አጠገቤ ነው የደረሰው። ያቺ ካርባይን ሳብ ሳራታ እቅጭ አለች። አሁን ያን ካርባይን እላው ላይ ጣልኩና ገስቼ አነቀው። ምን መምልህ እንደው 1 ኪሎም አልመሰልኩም። ሰማይ ወጥቶ ብቻ ሲያፈርጠኝ ያ ካርባይንና ያቺን ስድስት ካርታ ጥይት ያዘዝና ሙጭጭ ብዬ እዚያው ሲያንደፋድፈኝ ረግጦ ጥሎኝ ሄደ። ያቺን ግን አስቀረሁ። አስቀረሁና ቀና ስል ጓደኛዬ ጋሽ ተገኝ ይባል እሱን ጥሎ አንዱ ላዩ ላይ ቁጭ ብሏል። ተነሳሁና በያቺ ጡምቡር የምትባል መሳሪያ አልቤን ነች። በእሷ ያስኩና እሱን እዚህ ስል ለቀቀውና እዚያ ወደቀ። በል ተነሳና ላዩ ላይ ወጣ አልኩ። ላዩ ላይ ወጣን። ያን እንደሆነ አረግንና ይሄ ምንድን አንድ ከርከሮ የሚቆፍረው ጉድጓድ አለ። ዞር ስንል አለ እሱን እዚያ ጉድጓድ ውስጥ በአንገቱ ነዶ ሰውነቱ ወደ ላይ አደረግና ላዩ ላይ ቁጭ አልንበት። ተኩሱ ይተኮሳል፣ ሌሎቹ ይተኩሳሉ። አሁን አስር አለቃው አቁም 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 እያለ ሰው ወዲያ መጣ በተኩሱ መካከል። ከዚያ ተነሳም እኛ ቧራችን አራገፍንና ተነሳን። ያን ነገር ተመለስን። 27ኛ ሻለቃ ቀናው ዛሬ ተባለ። ብዙ ጊዜ ደፈጣ ሄዶ አላገኘም። ሌላው ቀናው ተመለስን። በዚያች ምስክርነት ነው ቀደም ብዬ ለተናገርኩት ሁሉ የበቃ ነውና ያችን አስር አለቃም ላገኘሁ ለማለት ፈልጌ ነው።
ከዛ 1966 ላይ ኮርስ ለ6 ወር ወደ ሆለታ፣ ከዛ በፊት 50 አለቃ አገኙ።
በዚያ መካከል 50 አለቃ አገኘሁ። በፊት አስር አለቃው እንዳገኘሁ ወዲያው ደግሞ 50 አለቃ አገኘሁ። ወዲያው ወደ ኮርስ 56 ሰኔ ላይ 66 መሰናዶ ትምህርት የሚባል መጣን አዲስ አበባ ከነጌሌ ፈተናችንን አልፈን መጣን።
ወደ ሆለታ ገቡ።
የተወሰነ ኮታ ትንሽ ነው የምትሰጠው። ከዛው ስምንት ነው ልክ አስታውሳለሁ። ስምንት ኮታ መጣን። እንደውም እኔ ሰባተኛ ነኝ፣ ይቅርታ አድርግልኝ። መጣን እዚህ አራተኛ ክፍለ ጦር መሰናዶ ትምህርት ገባን። እዛው ደግሞ ለውጡ መጣ፣ ድብልቅልቁ ወጥቷል። ቀን መሰናዶ ትምህርት እንማራለን፣ ማታ ደግሞ የሚታሰሩትን ሂድ ሰሩ እዚያ አምጡ ነው። በዚያው ጠሩት አለፍን።
ወዲያው መጨረሻ ለሆለታ ትምህርት ወደ ሆለታ ትገባላችሁ ተባለ እና ፈተና አሁን ይመጣል ተባለ። አስታውሳለሁ ለክፍለ ጦሩ ውስጥ የተሰለፍነው ወደ 400 ምናምን 50 አለቃ ነው። ከባሻ ባሻ ጀምሮ እስከ ሻለቃ ባሻ ከ50 አለቃ ተሰለፍን። ያን ፈተና መጣ፣ ተፈተንን። ኮታው ስንት ነው ብትለኝ 23። ያ ሁሉ 50 አለቃ ገባበት 50 ነው። አሁን 23 እንደሆነ በመካከል የባለውለታ ልጆች የሚባሉ አራት ኮታ ተይዞላቸው 40 ኮታ 40 ኮታ ባለውለታ ልጆች እንግዲህ እንደነው የዋቆን ጉቱም ልጅ ምሳሌ ብጠቅስ እንደ ጉቦ ይሁን እንደ ማስተዛዘኛ የእሱም ልጅ ከእኛ ጋር እንዲማር ተይዟል።
የባለውለታ ልጆች ማለት
በኋላ ደግሞ የራስ የደጃዝማች ልጆች ትምህርት እምቢ ያለው ተትምህርት የወደቀ ምናምን እየተባለ ኮታ ተይዟል። አሁን በዚያ በኮታ መካከል እኛ ቀደም ብለን የገባነው አደም ነው። አድማተን ምንድን ነው አድማው? ጀነራል ግዛው ነበሩ። የለውጡ እንቅስቃሴ ኤታማዦር ሹም ምንድን ነው ሲባል እንደዚህ ነው። በኋላ እሳቸው ላይ ደረስ አሰሙና እንዳይገቡ ተባለ። እነኛ እንዳይገቡ ሲባል ያ ኮታ ለየክፍሎች ይበተን ተባለ። 40ው ይህም ሌላ ተልእኮ አለው። እነኛ ሰዎች ይበተን ሲባል ከክፍላችን መጀመሪያ የወደቁ ሰዎች ነበሩ በፈተና። ለሁሉም ተበተነችና መጨረሻ የነበሩ ሰዎች መጡ። ወደ ሆለታ ሄድን፣ ገባን። ኋላ ጌታቸው ናደው የሚባሉ ጀነራል ነበር፣ የአየር ወለድ አዛዥ፣ የሆለታ አዛዥ እሳቸው ነበሩ። እሳቸው ደግሞ ለየት ያደርጋቸዋል። በጣም እንትን ሰው ናቸው። ጎንበስ ቀና አትበልብኝ፣ ፈተናህን ያለፍከውን ይዤ እሄዳለሁ፣ ያላለፍከው ወደ ቤት ትመለሳለህ፣ ያስፈራሩናል። ፈተን በእውነት ፈራቸው ሰው። ደግሞ እኛ ፈርተናል። ተነገሌ የመጣ ነው 9 ነን። እዚህ አዲስ አበባ የገባው ሁሉም 12ኛ ክፍል ሁለተኛ የማታ ተማሪ ነው፣ የቀን ተማሪ ነው። የኛ ትምህርታችን እቺ ነች። እዚያ ይሄ ስራ አይታወቅም። እዚያችም ይገርምሃል፣ አጋጣሚ ነው አስታውሳታለሁ። 23 ነው ብዬ የለ 17ኛ ነው የሆንኩት። በዚያም ገባን፣ ወደ ሆለታ ገባን እልሃለሁ። የሆለታ አገባቢ እዚህ ድረስ ነው።
66 ላይ ማለት ነው።
66።
እዚህ ጋር እንደው አንድ ጥያቄ ልጠይቅዎት ኮሎኔል።
66 ሐምሌ ነው ነሐሴ ላይ ተፈትን ወዲያው መስከረም 67 ሆለታ እንድትገኙ ተባለ። ወዲያው ገባ።
እዚህ ጋር ማነሳው ጥያቄ ምንድን ነው? ያው በሌላው ዓለም ላይ የሚደረግ ባይሆንም በተለይ እንደዚህ ከሰብ ሰሃራ አፍሪካ ሀገራት በታች የመንግስት ለውጥ ሲደረግ በወታደሩ ላይ የሚያመጣው ራሱን የቻለ ተጽዕኖ ነበረ። ይሄንን ግን በ66ቱ አብዮት ጊዜ አይተነዋል እንዴ ተደርጓል። በተለይ 83 ላይ ያው ሰራዊቱ ሲበተን ሙሉ ለሙሉ አዲስ ሰራዊት ነው እንዲቋቋም የተደረገው። 66 ላይ አብዮቱ ከፈነዳ በኋላ ግርማዊ ቀዳማዊ ኃይለ ሥላሴ ከስልጣናቸው ከተወገዱ በኋላ ሰራዊቱ ባለበት ቀጠለ ነው የመበተን አደጋ ደርሶበት ነበር እንዴ?
ቀጠለ። ወደኋላ ልትመልሰኝ ነው። 66ቱ አንድ መካከል ያለፍነው ነገር አለ። ምንድነው ለውጡ? አንድ ነገር ተናገርኳታለች። እሷ ልትፈልግ ነው አሁን እዚያ ላይ አስፈርሃታል መሰለኝ። የለውጡ አመጣጥ 9 ብር ደመወዝ ተጨመረ ተባለ። ያ የደመወዝ ጭማሪ በጣም ቅር አሰኝተዋል። ቅር ከማሰኘቱም የምድር ጦር አዛዥ አስታውሳለሁ ጀነራል ድረሴ ዱባለ ናቸው። በዚያ መካከል ምን ተደረገ? እንጃ እውነት እሳቸው እንደሚሉት የሚሆነ በአካባቢያችሁ የሽሮ እህል እንዳለ የምትል ደብዳቤ እሷ የተጻፈችው እዚህ ደጋው ላለው ነው። ደብዳቤዋ ሾልካ ቤት ፈርጥጣ እንደመጣች እኛ ጋር ይገባኝ። ያቺ ተነበበችልን። ታዲያ በማን ጊዜ ነበር አተርና ሽምብራ ዶሎ የሚመረተው የሚል መጣ። ጦሩ የአሃሩ ነው የምታውቀው፣ እዚህ ሀገር የለም። በዚያ የተነሳ ድብልቅልቁ መጣ። ጀነራል ድረስ ይመጡ ሊያረጋጉ ሰበሰቡ። ጦሩን ሲያነጋግሩ አንድ ተንኮለኛ ልጅ ነበር። ብድግ አለ፣ እጁን አወጣና ክቡር ጀነራል፣ በእናንተ ጊዜ የሽሮ እህል ዶሎ ይመረት ነበር አላቸው። ምን ለማለት ፈልገህ ነው አሉ።
አይ አሁን ደብዳቤዋ መታ ይህች ነች እኮ እኛን እንዲህ ያደረገችን። ያ ያንተ ብጤ ወረቀት 30 ወረቀት ቢሮ ቁጭ ብሎ የሚቀድና የሚቀጥል ነው ይሄን የጻፈላችኋል አሉ። ልድድ አሉና በቃ ዝም አሉኝ። ነገሮች ተጋጋሉ ተጋጋሉ። እኛ ጋር እዚያ ሀሩር ፀሐይ ላይ ይሄ ምንድን ነው የሚባለው አቧራው ይሄ ኩርፊ ነው ኩርፊ የሚባል ንፋስ አለ። እሱ አንድ ጊዜ በጭንቅላታቸው በርበሬ ያስመሰላቸው አራት ነው አምስት ጀረናል መጥቷል። ከዚያ እኛን በዚህ ዘጉና አይሄዱም አይሮፕላን ሂዳል ነው እንዲያድሩ ተደረገ። አይ ሃይ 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 መኮንኖች መሀል ገቡ። ሃይ ሃይ ሲባል የማታ ማታ ይሂዱ ሲባል አይሮፕላኗ ተበላሸች ተበላሸች። አደሩ፣ እንደተናደዱ አደሩ። ያችን እኛ የምንበላትን እንጀራ መቼም ያን ጊዜ ብዙ ነገር የሚያቀራረቡ ቂጣ ነው። አቤት የጎዳህ መስሎ ነው ታንተ በፊት እኔ ስበላ የኖርኩት ነው ይላሉ እሳቸው። ኃይለኛ ናቸው አፋቸው ሲናገሩ። ተናንተ በፊት ይህን በልተን ነው ይችን ሀገር ያቀናናት ይላሉ እሳቸው። አደሩ። ወዲያው አዎ እንዲሄዱ ይባላል አይሮፕላን ተበላሸች። አሁን በማግስቱ 28ኛ ሻለቃ የሚባል ከኛ አሁን ነዳጅ ቁፋሮ የተጀመረበት ቦታ አለ። እሱንም አነጋግሬ ነው የምሄደው ሲሉ ጠዋት ተነሱና ወደዚያ ሄዱ በዳኮታ። እዚያ ደግሞ 7 ሰዓት አቧራ ላይ ያቆሟቸዋል በጥያቄ ሲሉ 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 እዚያም አንለቃቸውም አሏቸው። የማታ ማታ ተለቀቁ። ነገሌ ገቡ። ነገሌ ሁኔታው ተጋግሏል፣ ጦሩ ተለውጧል፣ አለቃውን አያውቅም ምን አያውቅም ምን ሲባል እንግዲህ ሁሉም ግርማዊ ጃንሆይ ጋር ነው ማለት ጀመረ። ከዚያም ሌላ መልእክተኛ መጣ፣ ሁኔታውን አበረደ። አበረደ ስልህ ጠቡ አልበረደም። ከዚያም እጃችን የዋጣነውን ሁሉ ተውስጡ እየሰለቀሙ ወደ እስር ቤት ገቡ። መጨረሻ ላይ ነገሮች ሲግል ከአዲስ አበባም ሌላ መልእክተኛ መጣ። እኛ እዛው ነን፣ እዛው ታስታውሳለህ፣ እዛው ዶሎ ነው ያለነው እኛ የመጀመሪያዎቹ ጠንሳሾች እኛ ነን። ከዚያ ሆነ የ66ቱ እንቅስቃሴ አራተኛ ብርጌድ ነው እርሾው የጠቡ የሚባልበትም ምክንያት ይሄ ነው አንዱ። ከዚያ በኋላ እያደገ ሲመጣ ወደዚህ መጣ። ጥንስሱ ግን እዚያ ነው። አሁን ያልኩህ ነኝ ጥንስሷ ያቺ የሽሮ እህል ደብዳቤ ነች ይሄን ሁሉ ያመጣችው ያን ጊዜ። እና እስከዚህ
ስለዚህ ንጉሱ ከስልጣናቸው ከወረዱ በኋላ፣ አዎ ከወረዱ በኋላ ግን ሰራዊቱ ባለበት ነው የቀጠለው አይደል?
እሱ በኋላ ነው
የመበተን አደጋ የለም፣ አልተደረገም እንደዛ።
አልደረሰም።
ይሄ እንግዲህ የሆነው 66 በኋላ ነው። 67 እና 68 አልፎ እንግዲህ እርስዎ 69 ነሐሴ ወር ላይ ነው ወደ ሶስተኛ ፓራ ኮማንዶ የተቀላቀሉት። ከዛ በፊት ምን ደረጃ ላይ ነበረ ማዕረጎ? ምን ላይ ደርሰዋል?
67 መጋቢት ነው፣ መጋቢት ላይ ነው። ያው መኮንን ገብተናል ብያለሁ። ፈተናውን አልፈን ሆለታ ገብተናል። ተሆለታ እንደተመረቅን ድልድል ሲደረግ በረሃ ያሉት እንዳይሄዱ አዲስ አበባ ይመደቡ የምትል መጣች። አሁን እንደ አጋጣሚ እኛ ለአራተኛ ክፍለ ጦር ደረስን። አራተኛ ክፍለ ጦር አስራ ምናምን ደረስን። እዚሁ 29ኛ ሻለቃ የሚባል ደረሰኝ ለእኔ። 29ኛ ሻለቃ የሚባለው አልጋ ወራሽ ግቢ ነበረ ላይ ካምቡ። እዚያ ሆኖ ደግሞ የለውጡ እንቅስቃሴ ደርጎችን የሚጠብቅ እየተባለ ጦር እየተውጣጣ ነበር። በዚያም መካከል ለሚውጣጣ ጦር ደርግም የለም እነ ተፈሪ በንቲ እናንተ መጀመሪያ ተፈሪ በንቲ አልነበረም እንትኑ። በዚያ መካከል ከዚያ ከየክፍሉ እየተውጣጣ ቤተ መንግስት ይጠብቅ ነበር። ከክፍሉ ከሚውጣጣው ጦር ጋር እኔም ተመርጬ ቤተ መንግስት ጥበቃ ገባሁ። ከተመረቁ በኋላ ነበር ቤተ መንግስት ጥበቃ ገባሁ። ጥበቃ ላይ እንዳለን 25ኛ ሻለቃ መተማ ተከቧል፣ ኃይል ያስፈልገዋል ተባለ። ከዚያ ከጸሎት ቤተ መንግስት ተመለስኩና እዚያ ተሟላንና አንድ ሻምበል ጦር መተማ ሄድ። መተማ ስንሄድ እዚያ 25ኛ ሻለቃ ተደራቢ ሆነን እዚያው ተቀመጥን። በገባን በስንተኛው ቀን ነው እኔ እንደ ምክትል ነኝ። አንድ ሻምበል እዛ ነበር፣ አሁን ሞቷል፣ ኮሎኔል ሆኖ። በገባን በስንተኛው ቀን ተሱዳን 29 ነው 19 አህያ ጥይት በገዳ አረፍ ላይኛው መጥቶ ገንዳ ውሃ የሚባለው አቋርጦ ወደ መተማ ወደ ኮኪ ጉዶ ወደምትባለው አቋርጦ ሄደ ተባለ። አሁን ያ ሻለቃ እኛ ነን አዲስ ሌላ ሰው ተነሱ፣ አንድ ሻምበል ተኛ አንድ ሻምበል ያደረገና ወዲያውኑ ተንቀሳቀሱ አለን። ጠዋት
ከማን ለማን ነው የተላከው ያ ጥይት?
ለ25ኛ ሻለቃ የተላከውማ ለኢዲዩ ነው፣ ተዋጊው ኢዲዩ ነው።
አዎ አዎ አዎ።
እኛም ኢዲዩን ነው ልንዋጋ ያን ጊዜ የተዘጋጀ ነው።
ኢዲዩ ምን ነበረ? እንደው ለተመልካቾች ትንሽ ግልጽ ለማድረግ።
ኢዲዩ ያን ጊዜ ከመንግስት ጋር ግጭት ያላቸው እነ ቢትወደድ አዳነ ደጃዝማች ደግሞ አንድ ሶስት ነበሩ ስማቸው። አንድ ደግሞ ምክንያቱም 24ኛ ሻለቃ የሚባለው ሁመራ ነበረ። ሁመራ ጋር አዛዡም ተማርኳል። ከዚያ መሰለኝ እንደ ፎቅዶ ነው የሄደ የሚባለው በምርኮ እንኳ አይደለም። እነሱ እዚያ ሄዱ። እኛ ከዚያ ያን ውጊያ ሌሊት ተነሳን። ስንገሰግስ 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 አሉ የተባለው ቦታ ስንደርስ ወንዝ እንደዚህ አለ፣ ተወዲህ ማዶ እና ከወዲያ ማዶ አረግንና ድምፅ ይሰማናል። እነሱ ለካ ያ ሁሉ አህያ ተራግፎ ጥይት ይካፈላል። የመጀመሪያ ጥይት ስትተኮስ ሬዲዮ ሰራተኛ እንዲህ ጎኔ ነው እዚህ አለው። እኔ እንዲህ ስል ዱብ አለ ፊቴ። ተራመደና ወደፊት አለና ወደፊት ስንሄድ ያ ሁሉ አህያ ተራግፎ ወንዙ ጥይት ብቻ ነው። እንደምንም እነሱም ሸሹ። ወደ ከተማው ነው ኃይል ያለው ወደ ከተማው ተባለ። ወደ ከተማው ተገባን። ያ ወርካ በሙሉ አንዳንድ ለጀራ መትረየስ ይዞ ቁጭ ብሏል። የኢዲዩ ጦር በመሳሪያ እነሱ ተሽለው ተገኙ። ተኛ
መሳሪያው ማን ነበር የሚያቀርብላቸው በወቅቱ? ለኢዲዩ መሳሪያ የሚያቀርብላቸው?
ሴት እንዳመጡ ማነት ያውቃል። በሱዳን ነው ጥይት የሚያቀርበው እሱ ስለሆነ እሱ ሊሆን በዚያ በኩል ሊሆን ይችላል፣ ከኛ አይደለም። ከዚያም በውስጥ ይሄን ያህል ግልጽ የሆነ ልናገረው የማንችለው ነገር አለ። ታጥቀዋል። ብቻ ይሄ ለጀራ መትረየስ በጣም ለጀራ መትረየስ እኛ እጅ የለም። እኛ ጋር ካርባይና ቢአር ነው ያለው መትረየስ። በኋላ ውጊያው ወደ 4 ሰዓት ፈጀ። ከተማውን ያስኩን በሁለት አቅጣጫ ነበር። በዚያኛው አቅጣጫ የተሰማራው ጦር የ25ኛ ሻለቃ ውጊያውን መልሶ መቋቋም አድርገን እኛ ሬሳ ለመቅበር ስንዘጋጅ መጡ። እነሱ መጡ። ብዙ ሰው ነው፣ ወደ 26 ምናምን ሰው ነው የሞተብን። ቁስለኞችም ብዙ አሉ። በዚያ እነሱን ቀባበርና ስንል እነኛም የተባሉት ረዳት የተባሉት በሰሰዓት እዚያ እንድንገናኝ ነው። ሰሰዓት ማለት የሁሉም ቀጠሮ ቦታ ማለት ነው። መጡ። በዚህ መካከል አንድ ያለፍኩት አይሮፕላን ተጠይቆ ነበር። አይሮፕላኑ ደግሞ ያለው ለካ ከኢህአፓ ጋር የተያያዘ ቋንቋ አለ። ከከከከከከ በድምፅ ብቻ ይፎክርብና በላያችን ላይ ይሄዳል፣ አይተኩስም። አሁን ከዛ ተመለስን፣ ተቋቋም፣ መልሶ መቋቋም አደረግን። ማታ አስታውሳለሁ 9 ሰዓት ላይ 11 ሰዓት ላይ ተወገን ጦር ቀለብና ጥይት ሊያደርሱ ወደኛ ይመጣሉ። ሲመጡ አቧራ ይታየናል። መጣ መኪና መጣ ምናምን ስንል መንገድ ላይ በላውንቸር ጠመስ በፈንጂ ተቃጠለ። ሲቃጠል ነው ያለ መኪናው። ጦሩ ደክሟል። ምን ይደረጋል? በአይናችን እያየ አሁን ሲቃጠሉ ዝም እንበላቸው አልኩና እኔ እንደው አቅም ነው ደክሞናል ሁላችንም። እስቲ እንደ በረታችሁ ተከተሉኝ አልኩና እንደዚህ ተኋላ ልንዞር እንደ ሜዳ ነው። በሜዳ ላይ ስናቋርጥ ፊቴ አንድ መጋቢ ሃምሳ አለቃ አንተ እኔ ፊት ለፊት ወደ ጎን ሂድ ስለው እዚህ አለው። ደበና ለሱ አለፍንና ሄድን። እሱን መጋቢ ሃምሳ አለቃው ሞተ እዚያ። ይሄ ለጀራ መትረየስ ይዘዋል። እዚህ ሾላ ላይ 50 50 ቀፎ 100 100 ቀፎ ነው እዚያ ሾላ ላይ እዚያው ተሰግስጎልሃል መትረየስ ይዞ። በቃ አንድ ልጅ ቢያር መትረየስ ይዞ እንደዚህ አንተ እባክህ መሬት አታይም፣ ጥይት ተመሬት አይመጣም ተሾላው ላይ ነው። እስቲ ይሄን ሾላ ምታው ስለው አንድ ሩምታ ሲተኩስ ከነ መትረየሱ ዱብ አለ። ከዚያ እንዴ መቶ አለቃ ዘመዱ ተመታሃል ተመታሃል አሉኝ። አልተሰማኝም። በኋላ ሄድኩና እስቲ መቶታል። ከዚያ እዚያ ሾላ ላይ ያለ መትረየስ ተኳሾችን አዋረድን። መትረየሳችን ከዚያ መራረክ ስንመለስ አዞረኝና ወደቅኩ ነው።
ምንዎት ላይ ተመቱ?
በዚህ ነው የመታኝ። በጀርባዬ ነው የወጣው። በጀርባዬ ላይ ደም ሲፈስ አይተው ነው ተመታሃል ያሉኝ እነሱ። አሁን አልሆነም፣ በቃ ተመለሱ ተመለሱ። አይ ተላይም ተመለሱ ተብሏል አሉ። በቃ ተመለሱ። ትንሽ ነን፣ አንድ 15 ብንሆን ነው። ተመለስና ወደ ካምፓችን መልሶ መቋቋም አደረግን። ያን ቁስለኛ ምናምን ሰበሰብ ለቁስለኛ ቦታ ሰጠንና እዚያው ስናደር አሁን 10 ሰዓት የለም 11 ሰዓት ተኩል ሲሆን ሄሊኮፕተር መጣች። ሄሊኮፕተር መጣችና ቶሎ ቶሎ የሚችል የሚችለውን ጫኑ፣ የሚችል የሚችለውን ጫኑ አሉ። እንግዲህ እውነትም ቀደም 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 ያሉት ነው። ተጫኑ ተጫኑ።
ቁስለኞች ማለት ነው።
እኔ አልሄድም አልኩ። አይሆንም ትሄዳለህ፣ ይሄ ነገር በቂ ሕክምና ካልተገኘ ደሙ በኃይል ነው የሚፈሰው ተባለና እኔም ወጣሁ። በዚያን ወቅት ለካ እንግዲህ ጨበጣ ገብተን ነው ሁሉም ወደ አራት የወንበዴ አለቃ ከኛ ጋር አራት ናቸው እንደዚያ ተጭነው ኖሯል ለካ
በሄሊኮፕተሩ ተጭነው ወጥተዋል።
ሄሊኮፕተሩ ውስጥ። ጎንደር ገባን። ቺቺሊያ ሆስፒታል የሚባል ገባን። ቺቺሊያ ሆስፒታል ገብተን እንዳደርን አንድ ድሮ ሚሊሻ ነበር የነበረ ልጅ መቶ አለቃ አለኝ አልኩት። ይሄ እኮ የታወቀው የወንበዴ መሪ ነው ከእርሶ ሶስተኛው ሰው እያለኝ እንጠራራል ጋቢ የሚለብሱ። አሁን ምን አደረጉ? ስልክ ደወልኩ። ክፍለ ከተማው ማነው ክፍለ ሀገሩ ክፍለ ሀገር አንድ ጊዜ የሚባለው ማነው ያለው? መላኩ ማን ነበር? መላኩ ተፈራ። መላኩ ተፈራ ነው ያን ጊዜ special አዛዥ። ለካ እነኛ ሰዎች ሁሉ ይፈልጋሉ። ሶስት ናቸው የተያዙት የወንበዴ መሪ። ልቅምቅም ጋር ወሰኑና እነሱን ወደ ገመድ እንትን አሏቸው። እዚያው ስናይ ሁሉም እጁን ይቆረጡ። አሁንም ያ ልጅ መጣ። የመጀመሪያ ነገር ልጅ መጣና መቶ አለቃ ሰው እኮ እጁ ሁሉ አለቀ፣ እጁ ተነቅሎ አለቀ አለኝ። ምን ነው? ኧረ አይታወቅም በሙሉ ሕክምናው እንደዚህ አይደለም አለኝ። እኔ ጠዋት እወጣለሁ አልኩት፣ አልወጣሁ። እኛ ወጣን ምንድን እኛ ነኝ አንተ አይደለም አሉ ሐኪሞች።
ሆን ተብሎ ነበር የሚደረገው እንደዛ ሆን ተብሎ ነበረ ሕክምና ቦታ ላይ እጅ መቆረጥ።
ከኢህአፓ ጋር የተያያዘ ነው ነገሩ።
ሆስፒታል ውስጥም ሰርገው ገብተዋል።
ሆስፒታል ውስጥ ነው ዶክተሮቹ በሙሉ የዚያ case ነው የሚሉን። አሁን እኔም ባልኩ ነው ተነሳሁና አዘዞ ማስተናገጃ የሚባል አለ። ወደዛ ወደ አዘዞ ማስተናገጃ ሄዱ። ከዛ እንደ አጋጣሚ ለእኔ ምክንያት የሆነኝ ነገር ልመጣልህ ነው። ታዘዞ ማስተናገጃ እንዳለሁ አዘዞ ታስመራ እነ ጀነራል መርድ ይመጣሉ። መርድ እኚህ በመፈንቅለ መንግስት የሞቱት እሳቸው መጡና እኛ ደግሞ እኔም እጄን በገመድ እንዲያስረውልኝ ወደ አውሮፕላን ማረፊያው መሄድ እዚያ ስሄድ መጡ። እንዲህ ከአውሮፕላን ወረዱና ሲሮጡ መጡና አንተ ዘመዱ አሉኝ። አቤት። ምን ታደርጋለህ? አይ መቼ ሳምንት ዕለት አዲስ አበባ አልነበርክ ምናምን እንደዚህ እንደዚህ ነው። ታዲያ አሁንስ ይኸው ማስተናገጃ ነው። እና ፖሊስ ጠሩና የት ነው ዕቃ አሉኝ። እዚያ አዘዞ ማስተናገጃ ዕቃውን አንጡ። ተጭኜ መጣሁ። የሰው ልጅ እህል ውሃ እኔ ወደ መጣሁ እልሃለሁ። ከእኔ ጋር የቀሩት አስመራ በዚያው ሄደው ማንም የተመለሰ የለም። እና እዚህ ድረስ ነው ያለው። እንግዲህ ወደ አዲስ አበባ የመምጣቴ ተመጣሁ። ወዲያ ደግሞ ተፈልጌ ሕክምናዬን ሳልጨርስ እዚያው ቤተ መንግስት አገቡኝ ጥበቃ። እዚያ ጥበቃ ላይ እንዳለሁ ነው የፓራኮማንዶ መቋቋም መጣና ለዚያ ደግሞ እንደ አጋጣሚ ወደ ፓራኮማንዶ የሄድኩበት መንስኤ ይሄ ነው።
1969 ነሐሴ ወር ላይ ወደ ሶስተኛ ፓራ ኮማንዶ የተቀላቀሉት። ያ ወቅት ደግሞ ኢትዮ ሶማሌ ጦርነት በጣም ከፍተኛ ደረጃ የደረሰበት፣ እንደሚባለውም በምስራቅ 700 ኪሎ ሜትር በደቡብ 300 ኪሎ ሜትር የዚያድ ባሬ ሰራዊት ዘልቆ የገባበት ወቅት ነበረ።
እንግዲህ አሁን በታሪክም እንግዲህ ከዚህ በፊት እንዳወራነው ስለ ኢትዮ ሶማሌ ጦርነት ሲነገር ከዛ ጊዜ ጀምሮ 1970 ላይ ጦርነቱ እንደተጠናቀቀ ያው ኢትዮጵያን በአሸናፊነት ካራማራ ላይ ባንዲራዋን አውለብልባ እንደተጠናቀቀ ነው የሚነገረው። እስካሁንም የካራማራ የድል በዓልም ሲከበር በሚዲያም በተለያዩ ማህበራዊ ድረገጾችም የሚጠቀሰው የድል በዓል የካራማራ የድል በዓል ነው። እስከ 1970 ላይ የኢትዮ ሶማሌ ጦርነት አብቅቷል ተብሎ ነው የሚነገረው። አንዳንድ ጊዜ ደግሞ ኃላፊነት ይሰማቸዋል የምንላቸውም ሰዎች ቦታው ላይ የማይገኙትም ያልተገኙትም በስሚ ስም የሰሙትም እየወጡ ስለዚህ ስለ ኢትዮ ሶማሌ ጦርነት በጣም ብዙ የተዛቡ መረጃዎችን በየቴሌቪዥን መስኮቱ በየሬዲዮም ሲያሰሙን ሲያስመለክቱን ነበረ የቆዩትና የኢትዮ ሶማሌ ጦርነት ግን 1970 ላይ የተጠናቀቀ ሳይሆን ዳግም ወረራ ኖሮ እስከ 1974 ድረስ ዘልቋል አይደለ? በዛ ውስጥ በጣም ብዙ የተፈጸሙ ታሪኮች አሉ። እነዚህ ታሪኮች አልተወሩም። የእናንተ 1969 ነሐሴ ወር ላይ ወደ ሶስተኛ ፓራ ኮማንዶ ከተቀላቀሉ በኋላ በተለይ በዳግም ወረራ ወቅት ያልተነገሩ ብዙ ታሪኮች አሉ በእናንተ የተፈጸሙ። በተለይ ሶስተኛ ፓራ ኮማንዶ ማን ነው የሚለው ነገር እስካሁንም ተነስቶ አያውቅም። የተለየ ታሪክም አለ። በጣም ብዙ ቦታዎች የተለቀቁበት ብዙ መስዋዕትነቶች የተከፈሉበትም ጊዜ እንደነበረ ነው አሁን እንግዲህ ካለው ታሪክ የምገነዘበውና ከእርሶ ጋር የነበሩትም ምስክሮች በወቅቱ በውጊያ ላይ የነበሩትንም ሰዎች እናናግራለን አሉ በህይወት። ታሪክ ትክክለኛውን ነገር ማወቅ ስላለብን ነው። እስቲ ወደ ሶስተኛ ፓራ ኮማንዶ የተቀላቀሉበት ወቅት ላይ የነበረውን የሰራዊቱን ሁኔታ፣ የሶስተኛ ፓራ ኮማንዶ የሰራዊት ክፍል ምን አይነት እንደነበረ እና የውጊያውን ሁኔታ ከካራማራ በኋላስ ያለውን ነገር እንጨዋወት እስቲ ኮሎኔል።
የተከበራችሁ ተመልካቾቻችን እንግዲህ ለዛሬ የያዝነው መሰናዶ ይህን ይመስል ነበር። ከኮሎኔል ዘመዱ ኃይሌ ጋር ያደረግነው ቆይታ በዚሁ የሚጠናቀቅ አይሆንም። በሚቀጥለውም ሳምንት በምዕራፍ 2 መሰናዷችን ተመልሰን እናገኛቸዋለን። ከዛ በተጨማሪ ደግሞ እንግዲህ በዚሁ በሶስተኛ ፓራ ኮማንዶ ብርጌድ አባላት ከነበሩት ውስጥ ከፍተኛ የአካል መጉደል የደረሰባቸውም አሉ። በጣም ከፍተኛ መስዋዕትነትን የከፈሉ፣ ቦታው ላይ ከፍተኛ ጀግንነትና ጀብድ የፈጸሙ ግን ያልተወራላቸው ያልተዘመረላቸው ጀግኖች አሉ በየቦታው። እነዚህ የሶስተኛ ፓራ ኮማንዶ ብርጌድ አባላት እንግዲህ ተሰባስበው በማህበርም እርስ በርስ የሚደጋገፉበትን የሚረዳዱበትን ሁኔታ አመቻችተው አሉ። አሁንም በህይወት ባለታሪኮቻችን እስካሉ ድረስ በመግቢያ ላይ እንዳልኩት እውነት ተደብቃ ትቆያለች እንጂ ጊዜዋን ጠብቃ መውጣቷ አይቀርም። የታሪክ ሽሚያ የትም አያደርሰንም። መውጣት ያለበት ታሪክ መውጣት አለበት። መነገር ያለበት ታሪክ መነገር አለበት። ቦታው ላይ የሌሉ ሰዎች ቦታው ላይ እንዳሉ አድርገው የሚያወሩት ነገር ትውልድን የሚያበላሽ ታሪክን የሚያበላሽ ሂደት ነውና እሱ መቆም አለበት። ኃላፊነትን መወጣት መቻል አለባቸው ብለን ነው የምናስበው። ከዚሁ ጋር በተያያዘ እንግዲህ አሁንም በማህበራት እንቅስቃሴ ላይ ያለን ነገር የተቋረጠ አይደለም። በጣም በርካታ የስልክ ጥሪዎች ከተለያዩ የኢትዮጵያ ክልል ከተሞች የደረሱን ነው። አሁንም እናስተናግዳለን። በማህበራት ጉዳይ ላይ አሁንም ከፍተኛ ጥንቃቄ ያስፈልጋል። በዚህ በወደቀ 30 ዓመት በተገፋ ድምፁን በተነፈገ አካሉን ገብሮ ነፍሱን ገብሮ ውድ ህይወቱን አሳልፎ ሰጥቶ ከሞት ጋር ቃል ኪዳን ተፈራርሞ ለአንዲት ሀገሩ አንዲት የማትተካ ነፍሱን የሰጠ ሰራዊት፣ ነገር ግን በህይወት ኖሮ 30 ዓመት የትም ሜዳ የወደቀ ሰራዊት በሱ ስም መነገድ፣ በሱ ስም መበልጸግ፣ በሱ ስም ገጽታን መገንባት እጅግ በጣም አስነዋሪ ስራ ነውና መቆም ስላለበት አሁንም በማህበር የምትደራጁ ከዚህ በፊት ማህበር የነበራችሁም አሁንም ከዚህ በኋላ ማህበር የምታቋቁሙም ከፍተኛ ጥንቃቄ ማድረግ አለባችሁ። ከዚህ በፊትም ነግረናቸዋል። በየቢሮ ገና እንመጣለን። የሚሰሩ ስራዎች መውጣት አለባቸው። በዛ ሰራዊት ስም የሚደረጉ ነገሮች በሙሉ መውጣት ስላለባቸው፣ መታየት ስላለባቸው፣ ግልጽነትና ተጠያቂነት ስለሚያስፈልጋቸው አሁንም ዘመቻችንን አናቆምም፣ እንቀጥላለን። እንግዲህ እንደ ማህበራትም በአንድ ጥላ ስር ታቅፎ ከመንግስት ጋር ሆኖ የዛን ሰራዊት መብትና ጥቅም የጡረታና የሕክምና መብት የማስከበሩን ሂደት በአንድነትና በጋራ መስራት የሚሻልና ምንም ምርጫ የሌለው ብቸኛ ጉዳይ እንደሆነ ነው ለመግለጽ የምንፈልገው። እንግዲህ የተከበራችሁ ተመልካቾቻችን ቅድም እንዳልኳችሁ የኢትዮ ሶማሌ ጦርነት ከ1970 እስከ 1977 ሐምሌ ወር ድረስ ያለው ከፍተኛ ተጋድሎ ከዚህ በኋላ በታሪክ የምናወጣ ይሆናል። በዶክመንተሪ መልክ ወደ እናንተ እናደርሳለን። ለዛሬ ያዝነው መሰናዶ ይህንን ይመስላል። ምናልባት ይህ ፕሮግራም ካመለጣችሁ በድጋሚ ረቡዕ ቀትር ከ8 እስከ 9 እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 በድጋሚ ወደ እናንተ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በባላገር Official YouTube channel እንዲሁም በፌስቡክ ገጻችን ያመለጧችሁ ማስታወቂያዎችና ዝግጅቶች መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ መቅረብ አለባቸው የምትሏቸው ሀሳቦች፣ አስተያየቶች፣ ጥያቄዎች፣ ጥቆማዎች ካሏችሁ ደግሞ ከዚህ ከታች በተጠቀሰው ስልክ ቁጥር እየደወላችሁ ልታደርሱን ትችላላችሁ። ከእናንተ ጋር መስራት እንፈልጋለን። ታሪካዊ ስራ ነው፣ አሻራ ነው የምንጥለውና አብሮነታችንን ማስቀጠል እንፈልጋለን፣ መርዳት እንፈልጋለን፣ ማገዝ እንፈልጋለን የምትሉ ደግሞ አሁንም ከዚሁ ከታች በተጠቀሰው ስልክ ቁጥር እየደወላችሁ ወይም ደግሞ ወደ ባላገሩ መልቲሚዲያ ሴንተር ከዚህ ግሎባል ፊት ለፊት ወደሚገኘው መዓዛ ደሳለኝ ህንፃ ላይ 14ተኛ ፎቅ በመምጣት ማነጋገር ትችላላችሁ። ክብር ለቀድሞ የኢትዮጵያ ሰራዊት በማለት የዛሬውን ፕሮግራም በዚሁ አጠናቀቅን። ከቀሪ ባላገሩ ምርጥ የመዝናኛ መሰናዶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ፕሮግራሙን በማቅረብና በማዘጋጀት ከእናንተ ጋር እስካሁን የቆየሁት እኔ መሳይ አክሊሉ ነበርኩ። ሰናይ ጊዜ።